ማን ይገደል? ደራሲ እንዳለጌታ ከበደ። ዶሌት የደራሲው ምናብ የፈጠረው የብሔር ስምና ባህል እንጂ ያለና የነበረ አይደለም። መቼ ነው የምንሄደው? የት? ወደ ትውልድ ቀዬ ነዋ። ምን እንሰራለን? እስከ መቼ ድረስ ወላጆችህንና ቤተ ዘመዶችህን ሳልተዋወቃቸው እኖራለሁ? እንሂድ። ወላጆችህም የልጅ ልጃቸውን ይሳሙ። ሳይመልስላት ይቆያል። ጎጇቸውን ከመሰረቱ 5 ዓመት ሊሆን ነው። የአብራካቸው ክፋይም ሶስተኛ የልደት ሻማውን በቅርብ ለኩሷል። ወላጆቹ አፍ ባልፈቱበት ቋንቋ እየተኮላተፈ ይናገራል። አያቱ ቢያዩ ደስ ይላቸው ነበር ትለዋለች ሁልጊዜ። ተያቸው፣ የሌሉ ያህል እርሹ። ቁጣውን አትፈራም፣ ትሞግተዋለች። በአፉ ይቃወማት እንጂ ሐሳቧን እንዳልጠላው ገብቷታል። ጠንቅቃ የምታውቀው አይመስላትም። ሚስቱ እንድትሆን ሲጠይቃት ደጅ ያልጠናችው ወንደ ወንድነቱን ወዳ በኩሩነቱም ተማርካ ነው። ድብቅነቱም ደስ ይላታል። ባይገርምህ በባህላችን የመጀመሪያዋ ሴት ነኝ። የዶሌት ብሔር አባል ከሆነ ጉብል ጋር ጉልቻ የጎለትኩ አለችው አንድ ቀን። የዶሌት ብሔር አባላት አብዛኛው ኢትዮጵያዊ ከማያውቃቸው ደቡብ ኦሞ ውስጥ ከሚኖሩ ጎሳዎች መሃል የሚመደቡ ናቸው። ከእያንዳንዱ የአካባቢው ብሔር ተወላጆች የተኮረጁ ልማዳዊ አኗኗሮችን የሚከተሉ እንጂ የራሳቸው የሆነ ባህል እንደሌላቸው ይነገራል። እና ታፍሪበታለሽ? ምን ያሳፍረኛል? ከመሰሎቼ ለየት እንደምል ልነግርህ ብዬ እንጂ አያሳፍርም፣ አያኮራምም። ምንም ጥርጣሬ እንዲያድርበት አትሻም። የምሯን ትወደዋለች። ጠንካራ ሰው ነው። ብዙውን ጊዜ ፈትነዋለች። ቃሏን ለመፈጸም ሲተጋ ያጋጥማታል። ወደ ትውልድ ቀዬህ ሄደን ወላጆችህን እንጎብኛቸው ስትለው ግን ምላሱ ለእምቢታ ይፈጥናል። ሁለቱም ከተማ ቀመስ በሆኑ ገጠር ውስጥ የአንደኛ ደረጃ መምህር ሆነው ያገለግላሉ። አንድም ቀን ቤተሰብን ጥየቃ በሚል ሰበብ ከአፍንጫዋ ርቆ አያውቅም። አባትህን እንደምትወድ ነግረኸኝ የለ? ራሴን የምወደውን ያህል ነዋ። ስለምትናፍቃቸው መሰለኝ በቀን 3-4 ስማቸውን የምታነሳሳልኝ። ግን ጠብታ ፍቅር የሌለ ይመስል ከአባትህ ጋር መተያየቱን ለምን ጠላኸው? የመጥላትና ያለመጥላት ጉዳይ አይደለም። ታዲያ ለምንድን ነው? እዚያ ብንሄድ ብዙ ጣጣዎች ይጠብቁናል። ይጠብቁሃ። አንተ ላይ የዘነበው ጣጣ እኔም ላይ ያካፋ የለ? ታላቅ ያረፈ እንደሆነ ሚስቱን የመውረስ ግዴታ እንዳለብኝ አታውቂም? በሚስት ላይ ሚስት መደረብ በሚበረታታበት ባህል ውስጥ እኮ ነው ያደግኩት። አታምነውም። የእንሂድ ጉጉቷን ንፋስ እንደ ጎበኘው ዱቄት ለማቡነን ብሎ የፈጠረው ምክንያት ይመስላታል። ይህን ልማዳቸውን ንቀው ትተውት ይሆናል። ይህን ጊዜ አባቴ አርፏል። ያ ከሆነ ደግሞ ያልወለደችኝን ሚስቱን ሚስት የማድረግ ግዴታ አለብኝ። የእንጀራ እናትህን? አዎ። እየቀለድክብኝ መሆን አለበት። ልታምኚኝ በሚከብዱ ልማዶች መሃል ነው የተወለድኩት። ተፈጥሮ ያፈነገጠ ነውና አኗኗራቸውን መኮረጅ አልሆነልኝም። ለዚህ ነው በዘመድ አዝማዶቼ ዘንድ እንደ ገለባ የምቆጠረው የምወገዘው። እንግዳ በሆነ ሁኔታ አየችው። ባህር ይሆንባታል። አስተዳደጉን እንዲነግራት መንገድ ስትከፍትለት በቀደደችለት ቦይ ለመፍሰስ ሲያመነታ ትይዘዋለች። ያልነገራት ብዙ የህይወት ድልድዮችን ተሻግሮ እሷ ጋር የደረሰ ይመስላታል። አልፎ አልፎ ደግሞ ይቀየርባታል። የሚያበግን ጉዳይ ካልፈተነው በቀር የሚያሰክር መጠጥ አይወስድም። በሰከረ ጊዜ ነው የእሷም ጥያቄዎች መዥጎድጎድ የሚጀምሩት። ዛሬ ምን ተገኝቷል? ትለዋለች። ይህችን ከተማ ለቀን ብንርቅስ? ለኑሮህ ምቹ አልሆነልህም? ቤተሰቦችሽ አብረን መኖር እንደሌለብን እየመጡ ይነግሩሻል አይደል? ዘመዶችሽ ስሙን እንኳን ከማያውቁት ጎሳ ጋር አንሶላ ከመጋፈፍ አልፈሽ ለጋብቻ ስለፈቀድሽልኝ ተጸይፈውሻል አይደል? እነሱን የሚሰማ ጆሮ እንደሌለኝ ታውቃለህ። አንድ ቀን ከመዳፌ ፈልቅቀው ይወስዱሽና ለአንዱ ቱጃር ይድሩሻል። ይድሩሻል። አነጋገርህ ቅር እንድሰኝ እያደረገኝ ነው። እኔ ለሽያጭ የተዘጋጀው ዕቃ አይደለሁም። ከምወደው ባለቤቴ የምሳሳለት ልጅ ያገኘሁ የተከበርኩ ሴት እንጂ። ገንዘብን ከሚያመልኩ ጎሳዎች አብራክ መከፈልሽን ግን አትክጂም። ስድብህ ያማል። ስቃይ ያስደስትሃል በል። እኔ ከተጎዳሁት ሩቡን ያህል አትጎጂም። መጠጡ አደካክመዋል። ዘመዶችሽ ምን እንዳሉኝ አውቀሻል? ይህን ሁሉ የምዘላብደውስ ለምን እንደሆነ አውቀሻል? ለምን ከወትሮ ከፍ ባለ ሁኔታ ጥንብዝ ብዬ እንደሰከርኩስ? ምንም እንድትነግረኝ አልፈልግም። አንቺን እንድተውላቸውና ጓዝ ጉዝጓዜን ጠቅልዬ ከጠረንሽ እንድርቅ አማላጅ ይልኩብኛል። ምላሽ ንቀት ሲሆን ጊዜ ይዝቱብኛል። ለምን መች ደረስንባቸውና ነው እንዲህ የሚበጠብጡን? ቃላቸውን እንደ ተረት እንድትቆጥርባቸው ስነግርህ አምነኸኛል ነበር? ሞከርኩ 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 ሞክሬ ሞክሬ ሲያቅተኝስ ሴት አጥቼ ነው አንቺን የመረጥኩት? ከሌሎቹ ስለበለጥሽብኝ እንጂ ለምን አይረዱኝም? ልታረጋጋው ትሞክራለች። እሷ ከዛሬ ነገ እንደወጣ ይቀርብኛል ብላ ትሰጋለች። እሱ ደግሞ ጨክነው አስጨክነው ከኔ ጋር ይለዩዋታል የሚል ፍርሃት ነፍሱን አስጨንቆታል። ተፈራርተዋል። ፊርማ የላቸውም። ማዘጋጃ ትዳራቸውን አያውቀውም። ሽማግሌዎች አላጸደቁላቸውም። ከሱ በፊት ያፈቀረችው ወንድ አልነበረም። ክብረ ንጽህናዋን ስታስረክበው ራሷን እንደ ብጽዕት እመቤት ቆጥራ ነበር። እንዲቆጥራትም ፈልጋ ነበር። ቆይቶ ከነ ድንግልና መገኘት እሷ ባለፈችበት የህይወት መንገድ እንጂ በሱ ብሔር ዘንድ ምንም እንዳልሆነ ነገራትና አስደነገጣት። በርካታ መስዋዕቶችን የከፈለችበት ጉዳይ እንደ ተራ ነገር ሲቆጠር አሰበችበት። ከነ ክብሬ መገኘቴ ፈላጊ እንዳልነበረኝ ያስብ ይሆን? ለምን ህጋዊ በሆነ መልኩ አንጋባም? አለችው። አስብበታለሁ። ከዚያ በፊት ግን ወላጆች ዘንድ ደርሶ የመመለስ ሐሳቤን ተግባራዊ ማድረግ አለብህ። የቦረክበት ፏፏቴ፣ እንጨት የለቀምክበት ጫካ፣ ይህን ሁሉ ከልጃችን ጋር ሆነን ማየት እፈልጋለሁ። ቀስ በቀስ ግን ሐሳቧን ተቀበለው። እሱም ሂድ ሂድ አሰኘው። ናፍቆት አሰከረው። በተገኘው አጋጣሚ ከዚህ በፊት አጫውቷት ስለማያውቃቸው የዘመዶቿ አኗኗር ሲነግራት ልቧ የፍርሃትና የጥርጣሬ ቤት ሆነ። የመሄጃ ቀናቸው ሲቃረብ ደግሞ ስጋቷ ከፍ አለ። የመሄድ ጉጉቷ ዝቅ እያለ መምጣቱን ብትነግረውም አንቺም እንደ ቤተሰቦችሽ ባህሌንና ወላጆቼን ትጸየፊያቸዋለሽ ማለት ነው ይለኛል ብላ አሰበች። ለዝግጅት ይረዳሽ ዘንድ ብሎ አንዳንድ ገጠመኞቹን ያወራት ገባ። አንድ ጊዜ ጓደኞቼ አገርን አሳየኝ ብለውኝ ሄድን። መንገድ ላይ ምን ገጠመን መሰለሽ? ከአዋሳኝ ጎሳዎች መሃል አንዱ የሆኑት የሱርማ ተወላጆች ወደኛ መጡና ወንድማችን በሰው እጅ ተገድሏል፣ ከእናንተ መካከል ሊቀብርልን ፈቃደኛ የሆነ ማን ነው ብለው ጠየቁን። የማያውቁ ሰዎች እንዴት የማታውቀውን ነገር እንድታደርግላቸው ይጠይቁሃል? በሰው እጅ ሕይወቱን የጠፋ የሱማ ተወላጅ አስከሬኑን ገንዞ መቃብሩን ምሶ የሚቀብረው የሟች ወገን ያልሆነ ሰው ነው። እንዴት ይገርማል! እና በስጋ ያልተዛመዳቸው ሰው የእነሱን አስከሬን ቀበረ አልቀበረ ምንድነው የሚያገኘው ጠቀሜታ?
ከወንድ ጋር ያልተኛች የደረሰች ልጃገረድ ይሸልሙታል። እውነትህን ነው? ምን አስዋሸኝ? ቅበርልን ሲሉ ምን መለስክላቸው? የመሸብን መንገደኞች ነን ስንላቸው አሰናበቱን። ልጃገረድ ለመሸለም ፈቃደኛ የሆነ ሰው ከጠፋ አስከሬኑ ሞቶ በተገኘበት ስፍራ ቅጠል አለባብሰውት ርብራብ እንጨት ደራርበውበት ያልፋሉ። ገዳዩንስ አይበቀሉትም? በሽማግሌ ለምኖ ያስለምናቸዋል። ካሳ እንዲሆን አንዲት ልጃገረድ ካላከላቸው ከመበቀል መች ወደ ኋላ ይላሉ። እንዴት ይገርማል! ከልቧ ነበር የተገረመችው። ሌሊት ተነስተው ጉዞ መጀመር ስላለባቸው ወደ መኝታዋ አመራች። በሕይወቷ መቼውንም ልትረሳው የማትችለው ህልም፣ እውን የሚመስል ህልም ያየችው በዚህ ቀን ነበር። ወደ ትውልድ መንደሩ ለመድረስ 2 ቀን መንገድ ካደሩ በኋላ ለ3 ሰዓታት ያህል በእግር የተጓዙ ይመስላታል። በሕይወቷ እንዲህ ያለ አሰልቺ ጉዞ ገጥሟት አያውቅም። ልጃቸውን ተራ በተራ እየተሸከሙ ይሻገሩታል ወንዙን፣ ያቋርጡታል ጫካውን። በጣም ደክሟታል። የት እየወሰድከኝ ነው? የምንገዛው ዕቃ አለ። ጥቋቁርና ረጃጅም ሰዎች ወደሚበዙበት ቦታ ደረሳት። ወደ አንድ ሽማግሌ ተጠጋ። ሽማግሌው የአካባቢው ነዋሪዎች ለመዋቢያነት የሚጠቀሙባቸው መጊያጊያጫዎችን ይሸጣሉ። በሸክላ የተሰሩ የጆሮ ጌጦችን፣ ከአራዊት ቆዳ የተዘጋጁ ጌጠኛ ግልሞችን፣ በብረት የተሰሩ የብረት አምባሮችን፣ በእግር የሚደረጉ የብረት አልቦዎችን ገዛ። ለወላጆች ስጦታ ለማበረከት ነው። በባህላችን ያልቸገረውን ሰው መርዳትና ስጦታ መስጠት እንደ ስድብ ይቆጠራል። ታዲያ ምን ሊያደርግልህ ነው ይሄ ሁሉ ኮተት ቅራቅንቦ? ያስፈልግሻል። ሳቋ መጣ። የተገዛላትን ልብስ ማድረግ ግዴታ እንደሆነ አሳመናት። በመጠኑም ቢሆን እነሱን የሚመስል ነገር ሊኖርሽ ይገባል አላት። አመነችው። ልብሶቿን በሻንጣ አደረገች። ካልጨለመ በቀር አይቶት የማያውቀውን ጡቱን አየ። ባሏን ማፈሯ ለራሷ አስገረማት። ፊልም እየሰራች ያለች ነው የመሰላት። ወንዝ ዳር ወስዶ ማንም እንዳያየው ተሸሽጎ በጭቃ ሰውነቷን አሳመረው። ዚግዛግ አሰመረባት። ለልጃቸውም የሱርማ የዕደ ጥበብ ሙያተኞች የሚያበጁትን በቀጭን ጠፍር የተያያዘ ብዛት ያላቸው የጥይት ቀላዎች የተደረደሩበት ሀፍረተ ስጋን የሚሸፍን ባህላዊ ልብስ አለበሱት። ለራሱም በፍየል ቆዳ የተሰራ ልብስ። ባለቤቷን የሚመሳስሉ ወጣቶች የፈራችውን ያህል አልሸሿትም። አውሬዎችም አልተተናኮሏቸውም። ስማቸውን የማታውቃቸው በርካታ አራዊት አይታለች። ጥቅጥቅ ካሉ ደኖች መሃል እያለፉ ተራራውን ወጥተው እየወረዱ ከሰዓት በኋላ እንደ ነገሩ ወደ ተቀለሰ ጎጆ ቤት ገቡ። ሁሉም ነገር ከገመተችው በታች ሆኗል። የቀዘቀዘ መስተንግዶ ብቻ ሳይሆን የደነገጡ ፊቶች አስተናገዷቸው። የልጅ ልጃቸውን የመሳም ፍላጎት በውስጣቸው ሊኖር እንደሚችል ነበር ያሰበችው፣ ግን እንደጠበቀችው አልሆነም። አንድም ጊዜ እግሯ ስር ወደማይጠፋው ሕፃን ሲያተኩሩ አልያዘቻቸውም። የሆነ ያረኩበት ነገር እንዳለ ግልጽ ሆኖላታል። ሰምታው በማታውቀው ቋንቋ ያወራሉ። በሹክሹክታ አይደለም፣ በተረጋጋ ድምፅ። ምንድን ነው የሚባባሉት? ለስደት ምክንያት ስለሆንሽኝ ሰበብ በስፋት እየተነጋገሩበት ነው። ምንድን ነበር ፈጽሜያለሁ ያልከኝ ስህተት? ከዕለታት አንድ ቀን አራዊትን ማደን ስልጣኔ የጎደለው የአኗኗር ልማድ መሆኑን ለሕዝቡ ለማስተማር ስንቀሳቀስ እነሱ ስህተት የሚሉትን ነገር ሰራሁ። የአጋጣሚ ነገር ሆኖ 2 ወር ያልሞላው ሕፃን እትብቱ እየተቆረጠለት ነበር። ያኔ በአራሷ ቤት ደጅ አለፍኩ። እለፋ፣ በአራስ ቤት ማለፍ ምን ነውር አለው? ነፍሷን ይማረውና የቀድሞ ባለቤቴ ነፍሰ ጡር ነበረች እና በባህላችን መሰረት ሚስቱን ያስረገዘ ወንድ ከአራስ ቤት ደጃፍ ማለት አይፈቀድለትም።
ለምን? በቃ ልማድ ነው። አጥጋቢ መልስ የማታገኝለት ጥያቄ ነው። እና ከዛ ቤት ደጅ ማለፌን ያዩ ላላዩ አውርተዋል። ያ ጨቅላ ደግሞ የእምብርቱ ቁስል አልደርቅለት ብሎ ስለነበር እኔ ከደጃቸው ባለፍኩበት ሰሞን ሕፃኑ ተሰቃይቶ ሕይወቱ አለፈች። የሕፃኑ መሞት በሕይወቱ ውስጥ ያልታሰበ አደጋ ማስከተሉን ሲነግራት ፊቱን አቆምጭጮ ነበር። በአራሲቱ ጎጆ አጠገብ ባያልፍ ኖሮ ልጃችን አይሞትም ነበር ብለው ነው የሚያስቡት። በባህላቸው መሰረት ደግሞ ያስረገዘ ወንድና ነፍሰ ጡር የሆነች ሴት ከአራስ ደጅ እንዳያልፉ ግዴታ ተጥሎባቸዋል። ግዴታው ምንድነው? ተይው እባክሽ፣ የማይመስል ነገር ነው። ግዴታው ምንድነው? ባለቤቴ ስትወልድ በሞተው ምትክ ልጄን ማስረከብ። እኔም እስኪ ወንድ የሆነ ይድረስብኝ ብዬ እልህ ተጋባሁ። በአጉል አስተሳሰብ ስለተፈጠሩ እንጂ ለሕፃኑ መሞት ምክንያት ልሆን እንደማልችልና እትብቱ ሲቆረጥ በፈሰሰው የደም ብዛት ሕፃኑ ሊሞት እንደቻለ ተናገርኩ። አመላለሱ ታላቅ ተቃውሞን አስከትሎ እንደነበር አይዘነጋም። በምትኩ ሌላ ሕፃን ካልሰጠኸኝ እንገለዋለን ብለው ዛቱበት። እሱ ደግሞ ሚስቱን የሚያርሳት እንደነሱ ከሰው ነጥሏትና ለብቻዋ ጎጆ ቀልሶላት አልነበረም። ዘመናዊ በሚለው መንገድ ትዳሩን ኖሮ የማሳየት የረዥም ጊዜ እቅድ ነበረው። ግና ያረገዘችውም ጨነገፈ። እሷም የሕፃኗ አባትና ዘመዶች ደግሞ እልህ ገብቷቸው አደጋ እናደርስብሃለን ብለው ዛቱበት። እናም የትውልድ መንደሩን መልቀቅ ግድ ሆነበት። ከዕለታት በአንዱ ሌሊት ጠፋ። ከ20 ዓመታት ቆይታ በኋላ ወደ ነበረበት ሲመለስ የክፋት አሞራ ክንፉን ዘርግቶ እያንዣበበ ጠበቃቸው። ምንድነው? ንገረኝ እንጂ ችግር አለ? በስሜት ተነሳስተን ባንመጣ ኖሮ። መምጣታችን ስህተት ነው? አባቴ መምጣት አልነበረብህም ነው የሚለኝ። ልጅነቱን ፍቄዋለሁ። ዳግም ደጄ እንዳይደርስ አባረርኩት ብዬ ለሀገር ሽማግሌ ካወራው በኋላ ለምን መጣህ ነው የሚለኝ። ምን መናገር ምን መዘየድ እንዴት መሆን እንዳለባት ጠፍቷታል። ምላሷን ረገመችው። ለምን መጣን? ወደ ባለቤቱ አየች። ፊቱን አነበበችው። ተደናግጧል። በየደቂቃው እየተመላለሰ ባለቤቱንና ልጁን በስጋት ያያል። አፍታም ሳይቆይ የእድሜ ቱጃር የሆኑ ሰዎች በየተራ ያናግሩት ጀመር። በአንዳቸውም ፊት ላይ የፈገግታ ችቦ አልተለኮሰም። ጠራቸው። አደጋ ውስጥ ነን አለችው። ሊፈርዱብኝ ነው። ገንዘብ ብንከፍላቸውስ ቅጣቱ አይቀልልንም? ሞት ነው ፍርዱ። አንተን? እኔንም አይነኩኝም። ድንጋጤዋን የምትቋቋምበት አቅም አልነበራትም። ግራ ገብቷት ታዲያ ማን ላይ ነው የሚፈርዱበት? ብዙ የምትጠይቀው ጥያቄ ነበራት፣ ግን ሌሎቹ ሊያናግሩት ይጠሩታል። የእድምተኛው ቁጥር ላይን የበዛ ሆኗል። ሁሉም ወንዶች ናቸው። ባለቤቷ ወደ እሷ ሲቀርብ አየችው። አካሄዱ ተቀያይሮባታል፣ ኮስምኖባታል። ንፋስ እንዳሻው የሚያወዛውዘው ሰንበሌጥ መስሏል። በማን ላይ ነው ሞት የሚፈርዱት? ዝም አለ። ዝም ሲላት ደግሞ ሌላ ጥያቄ አመጣች። ይሄ ችግር ሊከሰት እንደሚችል ጥርጣሬው አልነበረህም? በጭራሽ። እንዴት መገመት ያቅትሃል? ከ20 ዓመት በላይ አይደል እንዴ በመካከላቸው የኖርከው? እንዴት አዲስ ይሆንብሃል? ለምን እንዲህ ያለ ፈተና ሊጠብቀን እንደሚችል አልጠቆምከኝም? ለምን ያ ሁሉ መጓጓት፣ ያ ሁሉ መንገላታት ነፍሳችንን ለመስጠት ብለን አልነበረም እኮ። በማንም ላይ ሲፈረድ አይቼ አላውቅማ። ደግሞም የሰለጠኑና ጎጂ ልማዳቸውን ያስወገዱ መስሎኝ ነበር። ስለምንህ እሺ አንቺ እንዳልሽ ይሁን ባትለኝ ኖሮ። ስለለመንሽ ብቻ አይደለም ቃልሽን ለመተግበር ያልሰነፍኩት። ነፍሷን ይማረውና ለቀድሞ ባለቤቴ ቃል የገባሁላት ነገር ነበር። ምንድን ነው? አንድ ቀን ህዝቡን አስተባብሬ መለስተኛ ክሊኒክ እንደምሰራ ቃል ገብቼላት ነበር።
ይህንን ንገራቸውና አንጀታቸው እንዲራራልን አድርግ። እባክህ ውዴ ንገራቸው። አመጣጤ ችግር ቀዳዳችሁን፣ የልጆቻችሁን ድንቁርናና የሚያሰቃያችሁን ህመም ለማጥፋት ነው በላቸው። ዋሽተህም ቢሆን ሊደርስብን ከሚችለው አደጋ። እሱ ግን የሰማት አይመስልም፣ ደንዝዟል። በፍርሃትና በዝቅተኛ ድምፅ ተውጦ ከራሱ ጋር ሲያወራ ሰማችው። በማን ላይ ነው የሚፈርዱት? አሁንም ጠየቀችው። ገና ነው፣ አልተወሰነም። እንደ ባህላችን ከሆነ አጥፊው አይቀጣም። እድሜ ልኬን ስጸጸት እንድቆይ በማሰብ የምወደውን ሰው ነው የሚሰቅሉት። አባቴን ወይም ባለቤቴን። ባለቤቴን? ዞረባት። የአንድ ተራ እብድ ቅዥብርብር የምታዳምጥ መሰላት። ሰማይን ካልነካው ብሎ የተንጠራራው ተራራ ሊከመርባት ያሰበ መሰላት። ሰዎቹም ገዘፉባት። ምን አለ የምናወራው ሁሉ ህልም በሆነ። አባቴ መገደል ያለበት ደህና ልጅ ሆኖ እንዲያድግ በቂውን ያህል አልጣርክም ተብሎ ነው። ባለቤቴ ደግሞ ህብረተሰቡ አንቅሮ የተፋኝን ስደተኛ የራሷ እንዲሆን ሁኔታዎችን አመቻችታ ልጅ ስለወለደችለት ነው። ህመም ይሰማት ጀመር። ጩሂ ጩሂ አላት። አናቷን ያዘችው። እንዳትፈነዳ ሰጋች። የምታየውን ሁሉ መፍራት ጀመረች። ማህበረሰቡን ስታስተውል በህብረት ወደ አንድ አቅጣጫ በዝግታ ይጓዛሉ። ወዴት ነው የሚሄዱት? እትብቴ ወደ ተቀበረበት ዛፍ ስር። ምን ሊደረግ? የስቅላቱ ስነ ስርዓት ሊካሄድ። ማን ነው ተሰቃዩ? ተወስኗል? አባቴ አርጅቷል አላት። እያናገራት ያለው በቀዝቃዛ ድምፅ ነው። ድምፁ ሻክሯል። አባቴ አርጅቷል የሚለው ምን ማለት ፈልጎ ነው? አርጅቷልና ከእንግዲህ ምድር ላይ ቢሰነብት ምን ይፈይድለታል? ቢሞትም አይጎዳ፣ ቢኖርም አይጠቅም ለማለት ይሆን? ምን አለ ባለቤቴን ለመጀመሪያ ጊዜ ያየሁበት አይኔ በፈረጠ። አባቴ የት አሉ? አልመጣም። ለምን? አልመለሰላትም። ፈራች፣ በጣም ፈራች። ፍርሃት የሚለው ቃል ከሚገልጸው በላይ ፍርሃት አደረባት። ልጇም ተጋባበት። በሚያየው ነገር ሁሉ ደስተኛ አልነበረም። ማለቃቀስ ጀመረ። በእናቱ እቅፍ መሆን አማረው። ለቅሶውም ለሁሉም የሚሰማ ሆነ። እናቱ አላባበለችውም፣ አልሰማችውም። ዛፍ ስር ቁጭ ብላ መንገድ መንገዱን ታያለች። አባትህ እስካሁን ድረስ ያልመጡበት ምክንያት ምንድን ነው? እየተጠበቀ ያለው እሱ አይደለም። ታዲያ ማንን ነው? ጀንበር እስክትጠልቅ ድረስ ነው የሚጠብቁት። ከብቶች ወደ ማደሪያቸው ሳያዘግሙ፣ ዶሮዎች ቆጥ ላይ ሳይሰፍሩ ሰውን በስቅላት መቅጣት የኛ ልማድ አይደለም። አባትህ አይመጡም እንዴ? ተስፋ ቆርጦብኛል። የመጨረሻ ጥያቄዋን ፈራ ተባ እያለች ጠየቀችው። ጭንቅላቴ ሊፈነዳ ደርሷል። የእብድ የሆኑ ሐሳቦች ተሞልቻለሁ። ምን እያሰብክ እንደሆነ ንገረኝ። ምን ልንገርሽ? የምሰቀለው እኔ ነኝ ወይስ አባትህ? አባቴን ደግሜ ላገኘው አልችልም። ምን ማለት ነው ላገኘው አልችልም ማለት? ሁላችንም በሕይወት ዘመናችን አንድ አባት ብቻ ነው የሚኖረን። ሚስት ግን የግድ አንድ ብቻ አትሆንም፣ ሞልታለች። እና በልጅህ እናት አንገት ላይ ገመድ እንዲሸመቀቅባት መፍረድ ነው? ለሰጠው ፍቅር የሚከፈለኝ ወሮታ ይሄ ነው? ሞት ነው የሚገባኝ? አንተ አውሬ፣ ይሄ ነው ወይ የሚገባኝ? እንዴት ለሞት እንድበቃ ትፈርድብኛለህ? ለሞት ለሞት! ያዙ ይልቀቁኝ አበዛች። የፍርድ ስነ ስርዓቱ ጓግተው የሚጠብቁት የአካባቢው ነዋሪዎች ተንጫጩ። እንደ እብድ ያደርጋት ጀመር። ሽማግሌዎቹን ረገመቻቸው። የሀገሪቱን አድባር ኮነነች። የሴት ልጅ አምላክ ልጆቻችሁን ባልታሰበ አደጋ ዶግ አመድ ያደርጋችኋለች። ያለችውን ግን አልተረዱትም። ቋንቋን መች ሰምተውት ያውቁና። እነሱ የአድማሱን መቅላት የጀንበሯን ማሽቆልቆል በእርጋታ መጠባበቅ እንጂ የእሷን መወራጨት ከወደቁ ወዲያ እንደ መንፈራገጥ ነው የሚቆጥሩት። ጊዜው ሲደርስ እጆቿን ይዘው ወደ መስቀያው ሲወስዷት እሪታዋን አቀለጠችው። ልጄን ልጄን ልጄን! ይህን ጊዜ ነቃች። አልጋ ላይ ናት። ምን ሆነሻል? የምን ጩኸት ነው እሱ? የባለቤቷ ጥያቄ ነበር። ከተንተራሰበት ትራስ ከፍ ብሎ እንሂድ፣ ባንሄድ ይሻላል። ወዴት? ወደ ትውልድ ቀዬ ነዋ። መጥፎ ህልም አይቻለሁ። የማላውቀውን ሀገር መናፈቅ አልነበረብኝም። ስቃይ እንደሚያደርስብን በህልሜ አየሁ። ሲተረጎም ደስታ ፌሽታ ይጠብቀናል ማለት ነዋ። ቢሆንም ህልሟን እንድትነግረው ይወተውታት ጀመር።